አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም ነሐሴ 2 በዚች ቀን መኑፍ ከሚባል አገር ቅድስት አትናሲያ አረፈች። የዚች ቅድስት ወላጆቿ ባለጸጎች ነበሩ። እነርሱም በሞቱ ጊዜ ቤቷን ለእንግዳ ማደሪያ ታደርግ ዘንድ በጎ ሐሳብ አሰበች። ወደ እርሷም የሚመጡትን እንግዶችንም ሁሉ ትቀበላቸው ነበር። በገዳም ለሚኖሩ መነኮሳትም የሚያስፈልጋቸውን ትሰጣቸው ነበር። ስለ በጎ ስራም ይወዷት ነበር። ከዚህም በኋላ ግብራቸው የከፋ ክፉዎች ሰዎች ወደ እርሷ ተሰብስበው ሐሳቧን ወደ ኃጢአት ስራ መለሱትና ኃጢአትን አብዝታ ትሰራ ጀመር። በአስቄጥስ ገዳም በሚኖሩ አረጋውያን ቅዱሳንም ዘንድም ወሬዋ ተሰማ። ስለ እርሷም እጅግ አዘኑ። አባ ዮሐንስ ሐጺርንም ጠርተው ስለ እርሷ የሆነውን ነገሩት። አስቀድማም ከእርሱ ጋራ በጎ ስራ ስለሰራች ወደ እርሷም ይሄድ ዘንድ ነፍሷንም ለማዳን ይወድ ዘንድ ለመኑት። እርሱም ትእዛዛቸውን ተቀበለ። በጸሎታቸውም እንዲረዱት ለመናቸው። ያን ጊዜም አባ ዮሐንስ ሐጺር ተነስቶ ሄደ። አትናሲያ ወዳለችበት ቦታም ደረሰ። ለበረኛዋም ለእመቤትሽ ስለ እኔ ንገሪያት አላት። በነገረቻትም ጊዜ ለረከሰ ስራ እንደሚፈልጓት ሰዎች ሁሉ የመጣ መሰላትና አጊጣ በአልጋዋ ላይ ሁና ጠራችው። ወደ እርሷም ገባ። እርሱም እንዲህ እያለ ይዘምር ነበር። በሞት ጥላ ውስጥ ብሄድ እንኳ ክፉን አልፈራም፣ አንተ ከኔ ጋር ነህና። ከእርሷ ጋርም አስቀመጠችው። ያን ጊዜም ራሱን ዘንበል አድርጎ አለቀሰ። ለምን ታለቅሳለህ አለችው። እርሱም ሰይጣናትን በላይሽ ሲጫወቱ አየኋቸው። ክብር ይግባውና ጌታዬ ኢየሱስ ክርስቶስ ለምን አሳዘንሽው? የቀድሞ በጎ ስራሽን ትተሽ ወደ ጥፋት ስራ ተመልሰሻልና አላት። ቃሉንም ሰምታ ደነገጠችና ተንቀጠቀጠችም። ምን ይሻለኛል አለችው። ንስሐ ግቢ አላት። እርሷም እግዚአብሔር ይቀበለኛልና አለችው። እርሱም አዎን አላት። እርሷም ወደምትሄድበት ከአንተ ጋር ውሰደኝ አለችው። እርሱም ነይ ተከተይኝ አላት። ያን ጊዜ ፈጥና ተነስታ በኋላው ተከተለችው። ከገንዘቧ ምንም ምን አልያዘችም። በመሸም ጊዜ ለማደሪያ ወደ ጫካ ውስጥ ገቡ። በዚያም ለእርሷ ቦታ አዘጋጅቶ እስኪነጋ በዚያ አረፍ ብለሽ ተኚ አላት። እኔም ወደዚያ እሆናለሁ አላት። ይህንንም ብሎ ከእርሷ ጥቂት ተገልሎ እየጸለየ ብቻውን ተቀመጠ። በሌሊቱም እኩሌታ ሊጸልይ ተነሳ። ከምድርም እስከ ሰማይ የሚደርስ የብርሃን ምሰሶ አየ። የእግዚአብሔር መላእክት የከበረች ነፍስን ተሸክመው ሲወጡ አይቶ አደነቀ። በነጋም ጊዜ ወደ እርሷ ሄዶ ሙታም አገኛት። እጅግም አዘነ። ስለ እርሷም ያስረዳው ዘንድ እየሰገደ ወደ እግዚአብሔር ለመነ። ወደ እርሱም እንዲህ የሚል ቃል መጣ። ከቤቷ በወጣች ጊዜ እግዚአብሔር ንስሐዋን ተቀብሎ ኃጢአትሽ ተሰረየልሽ ብሏታል። ከዚህም በኋላ ሂዶ ለአረጋውያን የሆነውን ሁሉ ነገራቸው። እነርሱም እርሱ እንዳያት ማየታቸውንም ነገሩት። የኃጢአተኛን ወደ ንስሐ መመለሱን እንጂ ሞቱን የማይሻ እግዚአብሔርን አመሰገኑት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን ለዘላለሙ አሜን። በዚችም ቀን የሰማዕት ደሚናና ሰማዕታት የሆኑ ወንድሞቹ መታሰቢያቸው ነው። በረከታቸው ከኛ ጋር ትሁን ለዘላለሙ አሜን። በዚች ቀን ከነገስታት ወገን የሆነች ቅድስት ኢዮጵራቅስያ አረፈች። የእርሷም የአባቷ ስም ኢጣጎኖስ ነው። የንጉስም አማካሪ ነበር። የእናቷም ስም ኢዮጵራቅስያ ነው። እነርሱም ደጋጎች ነበሩ። ጾምና ጸሎትን ወደ እግዚአብሔር የሚያቀርቡ ነበሩ። ይህችም ቅድስት በወለዷት ጊዜ በእናቷ ስም ኢዮጵራቅስያ ብለው ጠሯት። ከጥቂት ጊዜም በኋላ አባቷ አረፈ። ዕድሜዋም 6 ዓመት በሆነ ጊዜ እናቷ ወደ ደናግል ገዳም ከእርሷ ጋር ወሰደቻት። ይህችም ቅድስት ደናግሉ ሲያገለግሉ አይታ ስለምን እንዲህ ትደክማችሁ ትሰራላችሁ? አለቻቸው። እነርሱም ክብር ይግባውና ስለ ክርስቶስ ነው ብለው መለሱላት። ያመነኩሷት ዘንድ ለመነች። እነርሱም ለእናቷ ነገሯት። እናቷም ለዲያቆናዊቷ ሰጠቻት። በደናግሉም ሁሉ ዘንድ አደራ ሰጠቻት። ከጥቂትም ቀኖችም በኋላ እናቷ አረፈችና ቀበሯት። ከዚህም በኋላ ቅድስት ኢዮጵራቅስያ የምንኩስና ልብስን ለበሰች። በጾም በጸሎትና በሰጊድ ተጋድሎ ጀመረች። በየሰባት ቀንም ትጾም ነበር። ሰይጣንም በእርሷ ላይ ቀንቶ ሊፈትናት ጀመረ። ወደ ውሃ ውስጥም እርሷን የሚጥልበት ጊዜ ነበረ። እንጨትም ስትፈልጥ በምሳር የሚያቆስልበት ጊዜ ነበረ። የፈላ ውሃም በላይዋ የሚያፈስበት ጊዜ ነበር። ነገር ግን ምንም ምን የጎዳት የለም። ለደናግሎችም ስታገለግል ብዙ ዘመናት ኖረች። ምንም አትታክትም ነበር። በምድር ላይም አትተኛም። መላዋ ሌሊትንም ቆማ በጸሎት ታድር ነበር እንጂ። ከገድሏ ጽናትም የተነሳ ደናግሉ እስከሚያደንቁ ድረስ 40 ቀን ቆማ ትፈጽም ነበር። ከዚህም በኋላ ጌታችን በሽተኞችን በማዳን፣ አጋንንትንም በማስወጣት፣ የዕውሮችን ዓይን በመግለጥ፣ የአንካሶችንም እግር በማስተካከል ድንቆችን ታምራቶችን በእጆቿ ገለጠ። ዲያቆናዊት ኢዮጵልያም ለኢዮጵራቅስያ መጻሕፍትንና የምንኩስናን ስርዓትም አስተማረቻት። በስራም ሁሉ ስትሳተፋት ነበር። እጅግም ይፋቀሩ ነበር። እርሷም ሰማያዊ ሙሽራ ወዳለበት የመንግስት አዳራሽ፣ የማያልቅ ተድላ ደስታም ወደ አለበት ኢዮጵራቅስያን ሲያወጧት ራእይን አየች። በነቃችም ጊዜ ለደናግል ነገረቻቸው። ወደ እርሷም ሲሄዱ በትኩሳት በሽታ ታማ አገኟት። ስለ እነርሱም እንድትጸልይ ለመኗት። እርሷም ደግሞ በጸሎታቸው እንዲያስቧት ለመነቻቸው። ያን ጊዜም ጸሎት አድርጋ መረቀቻቸውና በሰላም አረፈች። በእናቷ መቃብር ውስጥም ቀበሯት። ወዳጆች ኢዮልያሊያም ወደ መቃብሯ ሄዳ ጸለየችና በሶስተኛው ቀን አረፈች። ከእርሷም ጋር ተቀበረች። ለእግዚአብሔር ምስጋና ይሁን፣ እኛንም በከበሩ ደናግል ጸሎት ይማረን ለዘላለሙ አሜን። ዘአቅረብኩ ማህሌተ አዘኪርየ አእላፈ እምለተ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተረሰይከ እግዚኦ ጻድቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጻፎ በክርታስ ወለዘአጻፎ እንዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ።